የሚገርመኝ ነው። ሁለተኛው በጣም የገረመኝ የኩሪፍቱ ቃለ ሕይወትን እና ይቅርታ አድርጉልኝ የቤተልሔም guest house ንም እጨምራለሁ እኔ፣ ምክንያቱም እነዚህ ሁለቱ ቦታዎች ወይም ሶስት ሊሆኑ ይችላሉ በደርግ ጊዜ ነው የተሰጠው። ደርግ እንግዲህ እግዚአብሔር የለም የሚል፣ ሶሻሊስታዊ ፍልስፍና የሚከተል፣ ኮሚኒስታዊ ርዕዮት የሚያራምድ፣ እኛ በእነሱ ቋንቋ ጴንጤዎች ከሀገር እንዳንኖር እንድንጠፋ፣ እንዲያውም አንዳንዴ እናንተ በቃ ኢትዮጵያንም አይደላችሁም የሚሉን ሲሉን የነበሩ አብዛኞቹ በሕይወት የሉም። አንዳንዶቹ እኛን አገር ከሃዲ አድርጎ የሚቆጥሩን አገራቸውን ትተው በውጭ ሀገር የሌላ ሀገር ዜግነት ወስደዋል። እኛ ይኸው እዚሁ አለን። እንግዲህ ደርግ የሰጠውን ኢህአዴግ ሳይነጥቅ አሁን ያለ መንግስት ኃላፊዎች፣ እንግዲህ መንግስት አንድ የመንግስት ኃላፊ ከወሰደ መንግስት አድርገ ነው የሚባለው። እንደዚህ ማድረግስ፣ ይሄንንስ ደግሞ በታጣቂ በጉልበት ገብቶ ማድረግስ ተገቢ ነው ወይ? ቤተክርስቲያኒቷ ጉዳዩ ከመጀመሪያ ጀምሮ ያው ለምቷል፣ አልለማም፣ ጫካ ነው ምናምን የሚባለው የለም። ጫካው ራሱ ማን ነው ያለማው? ስለዚህ ለምቷል። ግን አሁን ከተማዋ በምትፈልገው ደረጃ ከተማዋ የ resort area እንድትሆን ይፈለጋል። የቱሪዝም መናኸሪያ ከተማ፣ ቱሪስቶች መዳረሻ እንድትሆን የሚፈለግ ከሆነ በዛ ደረጃ ለዛ የሚሆን ስራ ቤተክርስቲያኒቷ መስራት ትችላለች። ለመስራትም ፈቃደኛ እንደሆነች እናውቃለን። እነሱም ይህንን መግለጫ ሲሰጡ የሰጡ ይመስለኛል። እንግዲህ 35 ዓመት በአንድ ሰው ይዞታ ስር የቆየ ነገር ሕግም አለ መቼም እናውቃለን። ለምሳሌ በዚህ በአዲስ አበባም ከ97 ዓመተ ምህረት ጀምሮ በይዞታ የያዘው ሰው ካርታ ይሰጠዋል እንጂ አይነጠቅም። ሌሎችም እንደዚሁ በሃይማኖት አካላት ድሮ ከባለአባቱ ከባለርስቱ የተገዙ ቦታዎችም እንደዚሁ ዞሯል። ለኦርቶዶክስም አዲስ አበባ ውስጥ እንደዚሁ ተደርጓል። አሁን ጥያቄው ለምን እኛ ስንሆን ወንጌላውያን አማኞች ስንሆን ለምንድን ነው ጉልበት ማሳየት የሚያስፈልገው ሲባል፣ እንግዲህ ሰላማዊ መሆን በአመፅ አለማመን የሚያስጠቃ ከሆነ እሱ ሌላ ጥያቄ ነው። እሱ ሌላ ጥያቄ ነው። አሁንም ሰላማውያን ነን። እኛ የምናምነው በማንም አይደለም፣ የምንመካው በማንም አይደለም፣ በምናምነው አምላክ ነው። እሱ እስከ ዛሬም አሳይቶን ያውቃል፣ ከኛ ጎን ቆሞ ያውቃል። እና ጥሩ አይደለም እናንተን የሚነካ የዓይኔን ብሌን የሚነካ ነው ያለ አምላክ ቤተ ክርስቲያኑን አንድ ተረት ትዝ አለኝ። ድሮ ነገስታትን ትሾም ነበር ቤተ ክርስቲያንና ጳጳሱ ስለቀባው ስለሾመው ጳጳሱና ንጉሱ መካከል ችግር ነበረ እና አንተንም እገልሃለሁ ቤተክርስቲያንም ድራሿን አጠፋታለሁ ይለዋል ተናዶ ንጉሱ ለጳጳሱ። እና ጳጳሱ ወይም ፓስተሩ ወይም ሐዋርያው ሊሆን ይችላል እንግዲህ አሁን እና እኔንስ ትችላለህ ቤተክርስቲያንን እንኳን አንተ እኛም አላጠፋናትም ብሏል አሉ። ማለት ከውስጥ ነው ሊጎዳት የሚችል ነገር የሚመጣ ለማለት ነው። እና አንድ የምሰማው በጣም የሚያሳዝነው ለሕዝብ አገልግሎት ሲባል እኛ ሕዝብ አይደለንም ወይ? In millions የምንቆጠር ወይስ ኢትዮጵያን አይደላችሁም? ድሮ የደርግ መንግስት እንደሚለን ኮሙኒስቶቹ እንደሚሉን በዛው አይነት እሳቤ ውስጥ ያሉ ሰዎች ዛሬም አሉ ወይ የሚለው ነገር ትንሽ ያሳስባል። አንደኛ ቤተክርስቲያንን ማስፈራራት አይቻልም። ስም በማጥፋት የቤተክርስቲያንን ስም በማጥፋትም በሕግም እነዛው የቤተክርስቲያን ስም የሚያጠፉ ሰዎችም ከሕግ በታች ናቸውና በሕግ ሊጠየቁ ይችላል። ስለዚህ ትንሽ ይሄ ነገር በደንብ ቢታሰብበት ጥሩ ነው። ሕዝብ እየተገለገለበት ለብዙ ዘመን የምናውቀው በቤተክርስቲያኒቷ እጅ የቆየን ነገር በተገቢው መንገድ ለማልማትም ዝግጅት ተደርጎ ለዛ አስፈላጊ ዝግጅትና ቅድመ ዝግጅት ተደርጎ እያለ ባይሆን በጣም የሚገርመው ደግሞ ባለሀብት ግለሰቦች የ church ቦታ መሆኑን እያወቁ በዛ ቦታ ለመግባት የፈለጉ ባለሀብቶች ራሳቸው ወይ ከዚህ እምነት ጋር ተጻራሪ ናቸው ወይ ሌላ interest አላቸው። መንግስትና ህዝብን ለማጋጨት ነው ብዬ ለመተርጎም እሞክራለሁ ማለት ነው። መብቴ ነው መተርጎም። ስለዚህ በአጭሩ በየትኛውም ስፍራ በቢሾፍቱም ይሁን የኩሪፍቱ ቃለ ሕይወት አለ፣ ቤተልሔም guest house አለ፣ አዳማም አለ። በየትኛውም ስፍራ በመንግስት መዋቅር ውስጥ ሆነው የግል ጥላቻን ወይም ሌላ አይነት አመለካከትን በመከተል በቤተ ክርስቲያናት እና በንብረታቸው ላይ ከህግ ውጪ የሚደረጉ ጫናዎችና ግፊቶች በምንም መልኩ ተቀባይነት የላቸውም። የኩሪፍቱ ቃለ ሕይወትም በስሯ በይዞታዋ ስር የቆየው ነገር ግለሰቦቹ የሚባሉ ግለሰቦች ሊያለሙ ከሚችሉት በላይ አልምተው ከነዛ በላይ በብዙ ሚሊዮን ለሚሆን የወንጌላውያን ማህበረሰብ አገልግሎት፣ ለሌላውም ህዝብ አገልግሎት፣ እኛ እንደምናውቀው እዛ ኩሪፍቱ ማዕከል በመኖሩ ስንት ትምህርት ቤት ቢሾፍቱ ውስጥ ተሰርተዋል። ስንት ልጆች ወላጅ የሌላቸው ተረድተዋል። ይሄ መረጃ ቤተክርስቲያኒቷ እጅ አለ፣ እናውቃለን። ስለዚህ ይሄን የሚያደርጉ ሰዎች በእውነቱ ማን ከኋላቸው እየገፋቸው ነው ለመሆኑ ብቻቸውን ናቸው ወይ የሚልም ጥያቄ ይፈጥራል። እሱን እግዚአብሔርና እነሱ ያውቃሉ። እኛ የምንለው ግን ይሄ ጥሩ አይደለም፣ ጥሩ አይደለም እና ማንኛውም ኢትዮጵያዊ አንድ ግለሰብም ቢሆን በሚሊዮን የሚቆጠር ህዝብ የሚከተለው ቤተክርስቲያን ቀርቶ አንድ ግለሰብም ቢሆን በእጁ ያለ ነገር ከእጁ መወሰድ ካለበት በህግ አግባብ ነው እንጂ በጉልበት መሆን አይገባውም። ይሄንንም እኛ አጥብቀን የምንቃወመው ጉዳይ ነው፣ ማንቀበለው ነው። መፍትሄ እስኪገኝም ዝም አንልም። አስፈላጊ ከሆነ ከአመፅ በመለስ በአመፅ ስለማናምን እምነታችን ስለማይፈቅድልን ማንኛውንም ህጋዊ አግባብ ያለውን ኃላፊነት ወይም ስራ ወይም ተግባር እናደርጋለን። አንድ ጊዜ አንድ የህግ በፍትህ ሚኒስቴር ሚኒስቴር የነበረ ሰው ዛተብኝ እኔ ላይ፣ ማለት የእናንተን ቦርድ እኮ ማገድ እንችላለን አለኝ። እርስዎ ህግ ከፈቀደሎት ይችላሉ። እኛም ኢትዮጵያውያኖች ስለሆን የሀገሪቷን ህግ ተጠቅመን መብታችን እናስከብራለን አልኩ። እና አሃ እቺ ነገር አለች እንዴ ብዬ ተዘጋጀው እኔ ማለት ነው። እሳቸው እንዳሰቡት የሚችሉ መስሏቸው አደረጉ። እኔም ፍርድ ቤት ሄጄ አሳገድኩባቸው እግዳቸውን በእግድ። ስለዚህ ፍትህ ውስጥ በፍትህ system ውስጥ ደግሞ ጣልቃ ገብቶ የፍትህ አካልን ለራስ ዓላማ ማስፈጸሚያ ለማድረግ መሞከር ለማንኛችንም አይጠቅመንም። ብዙ ችግር አለ አገሪቷ ላይ። ያን ችግር በብሔራዊ ምክክር ለመፍታት እየጣርን ባለንበት እኛ ለዛ ተግባርና ስራ ከልባችን ከሚመለከታቸው ጋር እየተባበርን ባለንበት ሁኔታ እኛን ወደ ሌላ ዓለም መግፋትና ሌላ ብሔራዊ ምክክር የሚያስፈልገው አጀንዳ መፍጠር I think ተገቢና አስፈላጊ ነው ብዬ አላምንም። ስለዚህ አንደኛ በአስቸኳይ በጉልበት ገብቶ የተደረገው ነገር መቆም አለበት።